ጤና ይስጥልኝ ውድ ተመልካቾቼ፣ እንዴት ናችሁ? ሰላም ናችሁ? እኔ በጣም ደህና ነኝ። እንግዲህ ሰሞኑን በአገራችን ከሳምንት በፊት ጀምሮ እየተደረጉ ያሉት የእርስ በርስ ሽኩቻ ወይም ጦርነት እንዲሁም እየባሰበት በመምጣቱ ዛሬ ትናንትና ምሽት ደግሞ በኤርትራ አስመራ ላይ የተደረገውን የሮኬት ፍንዳታ የተመለከተ እንዲሁም ከትናንት ወዳ ህዳር 4 2013 በጎንደርና በባህር ዳር የተከሰተውን እንዲሁ ላስደምጣችሁ ወድጃለሁ። አብራችሁኝ ትቆዩ ዘንድ ጋብዛችኋለሁኝ። ማርቲ ኢትዮጵያ ነኝ። አብራችሁኝ ቆዩ። ትግራይ ከባድ የሮኬት ፍንዳታ በኤርትራ መዲና አስመራ መሰማቱ ተነገረ። በኤርትራ መዲና አስመራ ከተማ አየር ማረፊያ አካባቢ ቅዳሜ ምሽት የከባድ መሳሪያ ፍንዳታዎች መሰማታቸውን ነዋሪዎችና ዲፕሎማቶች ለቢቢሲ አረጋገጡ። ፍንዳታው የተሰማው ከአንድ በላይ ተወንጫፊ ሮኬቶች በአስመራ ከተማ ውስጥ መውደቃቸውን ተከትሎ ሲሆን በዚህም ሳቢያ ስለደረሰ ጉዳትም ሆነ ስለ ምክንያቱ እስካሁን የተገለጸ ነገር የለም። ሮኬቶቹ ከትግራይ ክልል እንደተወነጨፉ ሚዲያዎችና ዲፕሎማቶች ተናግረዋል። አርብ ህዳር 4 2013 ዓመተ ምህረት ምሽት በሰሜን ኢትዮጵያ በአማራ ክልል ውስጥ በሚገኙት በባህር ዳርና በጎንደር አየር ማረፊያዎች ላይ ከትግራይ ክልል በኩል በተተኮሱ ሮኬቶች በተፈጸመ ጥቃት መጠነኛ ጉዳት መድረሱን የኢትዮጵያ መንግስት ያስታወቀ ሲሆን ለዚህም ጥቃት የትግራይ ክልል ኃይሎች ኃላፊነት መውሰዳቸው ይታወቃል። ከኢትዮጵያ ፌዴራል መንግስት ጋር ወታደራዊ ግጭት ውስጥ የገባው የትግራይ ክልል የሚመራው ህወሓት ከፍተኛ አመራር አባል የሆኑት አቶ ጌታቸው ረዳ በክልሉ ቴሌቪዥን ላይ ቅዳሜ ዕለት ቀርበው ተጨማሪ ጥቃቶች ሊፈጸሙ እንደሚችሉና ይህም በኤርትራ ውስጥ የሚገኙ የተመረጡ ኢላማዎች እንደሚጨምር አስጠንቅቀው ነበር። የትግራይ ክልል ርዕሰ መስተዳደር ደብረጽዮን ገብረ ሚካኤል ዶክተር በተደጋጋሚ የኤርትራ ኃይሎች የኢትዮጵያ መንግስትን በመደገፍ ጥቃት እየፈጸሙባቸው መሆኑን የከሰሱ ሲሆን የኤርትራ የውጭ ጉዳይ ሚኒስቴር አቶ ኡስማን ባልህ ለሮተርስ በሰጡት ቃል በኢትዮጵያ የውስጥ ጉዳይ ጣልቃ አንገባም ሲሉ ተናግረው ነበር። ኢትዮጵያና ኤርትራ ደም አፍሳሽ የድንበር ጦርነት ካደረጉ በኋላ ለሁለት አስርት ዓመታት ተፋጠው ከቆዩ በኋላ ጠቅላይ ሚኒስትር አብይ ወደ ስልጣን መምጣታቸውን ተከትሎ ሰላም አውርደው ግንኙነታቸውን እያጠናከሩ ይገኛሉ። በፌዴራል መንግስቱና በትግራይ ክልል መካከል ለወራት የዘለቀው ውዝግብና ፍጥጫ ከሳምንት በፊት ወታደራዊ ግጭት ተሸጋግሮ በተለያዩ የትግራይ አካባቢዎች ውጊያዎች እየተካሄዱ መሆናቸው ይታወቃል። የተባበሩት መንግስታት ድርጅት እንዳለው በትግራይ ውስጥ እየተካሄደ ያለው ጦርነት እስካሁን ድረስ ቢያንስ 17,000 የሚደርሱ ሰዎች ግጭትን በመሸሽ ድንበር ተሻግረው ወደ ሱዳን ገብተዋል። ኤርትራ ውስጥ የተከሰተው የአስመራ ከተማ ነዋሪዎች ቅዳሜ ምሽት ተደጋጋሚ ከባድ የፍንዳታ ድምፅ መሰማታቸውን ለቢቢሲ ተናግረዋል። አንድ ስማቸው ያልተገለጸ ዲፕሎማት ያገኘነው መረጃ እንደሚያመለክተው በርካታ ሮኬቶች በከተማዋ በሚገኘው አየር ማረፊያ አቅራቢያ መውደቃቸውን ነው ሲሉ ለፈረንሳይ ዜና ወኪል ኤኤፍፒ ተናግረዋል። የኤርትራ የዜና ድረ ገጽ የሆነው ተስፋ ኒውስ ትዊተር ገጹ ላይ እንዳሰፈረው በህወሓት ቁጥጥር ስር ከሚገኘው የትግራይ አካባቢ የተተኮሱ ሁለት ሮኬቶች አውሮፕላን ማረፊያውን ስተው ከአስመራ ከተማ ዳርቻ ላይ ወድቀዋል ብሏል። ቀደም ሲል የህወሓት ቃል አቀባይ የኤርትራ ኃይሎች ድንበር ተሻግረው ወደ ኢትዮጵያ በመግባት የፌዴራል መንግስቱን ሰራዊት በጦርነቱ እየደገፉ መሆናቸውን በመግለጽ ኤርትራ ላይ ጥቃት እንደሚፈጸም አስጠንቅቆ ነበር። የኤርትራ መንግስት ግን በግጭቱ ውስጥ ምንም አይነት ሚና እንደሌለው የገለጸ ሲሆን ከትግራይ በሚዋሰኑ የድንበር አካባቢዎች ውጊያዎች ስለመካሄዳቸውና የቆሰሉ ወታደሮች ኤርትራ ውስጥ በሚገኙ ሆስፒታሎች ሕክምና እየተደረገላቸው መሆኑን የሚያመለክቱ ዘገባዎች እየወጡ ይገኛሉ። ጥቃት በባህር ዳር እና በጎንደር። የኢትዮጵያ መንግስት በባህር ዳርና በጎንደር ከተሞች የሚገኙትን አውሮፕላን ማረፊያዎች ኢላማ ያደረገ የሮኬት ጥቃት ባለፈው አርብ መፈጸሙን ቅዳሜ ዕለት ይፋ አድርጓል። በዚህም አንድ ሮኬት በጎንደር አየር ማረፊያ ላይ በከፊል ጉዳት ያደረሰ ሲሆን በተመሳሳይ ሰዓት የተተኮሰው ሌላኛው ሮኬት ግን በባህር ዳር ከሚገኘው አየር ማረፊያ ውጪ መውደቁን አንድ ባለስልጣን ለሮይተርስ ተናግረዋል። ሁለቱም አየር ማረፊያዎች ለሲቪልና ወታደራዊ እንቅስቃሴዎች አገልግሎት የሚሰጡ ሲሆን ከጥቃቱ ጋር በተያያዘ በሰው ላይ የደረሰ ጉዳትን በተመለከተ ወዲያው የተሰጠ መረጃ የለም። የደረሰ ጉዳት። በፌዴራል መንግስቱና በትግራይ ክልል መካከል ወታደራዊ ግጭት ከተቀሰቀሰ በኋላ በመቶዎች ሕይወታቸውን ማጣታቸው የተነገረ ሲሆን በሰላማዊ ሰዎች ላይ ጭፍጨፋ መፈጸሙን የሚያመለክቱ ዘገባዎችም እየወጡ ነው። የሰብአዊ መብቶች ተከራካሪ ድርጅት የሆነው አምነስቲ ኢንተርናሽናል እንዳለው ባለፈው ሰኞ በማይካድራ ከተማ በመቶዎች የሚቆጠሩ ሰዎች በስለታማ ነገሮች በአሰቃቂ ሁኔታ መገደላቸውን እንዳረጋገጠ ሪፖርት አድርጓል። አምነስቲ እንዳለው በከተማዋ ውስጥ በሚገኙ ጎዳናዎች ላይ የወዳደቁና ሰዎች በቃሬዛ ተሸክመዋቸው የሚታዩ አስክሬኖችን የሚያሳዩ እውነተኛነታቸው የተረጋገጡ ፎቶዎችን ተመልክቷል። ጠቅላይ ሚኒስትር አብይ አህመድ ለህወሓት አመራሮች ታማኝ የሆኑ ኃይሎችን ለጅምላ ግድያው ተጠያቂ ያደረጉ ሲሆን የትግራይ ክልል በበኩሉ እጃችን የለበትም ብሏል። በአገሪቱ የሚገኘው የኢትዮጵያ ሰብአዊ መብቶች ኮሚሽን የተፈጸመውን ግድያ ለመመርመር አጣሪ ቡድን ወደ ስፍራው መላኩን ገልጿል። ከዚህም በተጨማሪ በሺዎች የሚቆጠሩ ዜጎች ወደ ጎረቤት አገር ሱዳን የተሰደዱ ሲሆን የሱዳን መንግስትም በስደተኞች መጠለያ ካምፕ ውስጥ አስገባቸዋለሁ ብሏል።